እመቤታችን ቅድስት ድንግል ማርያምን የምትወድና በሚቻላትም ሁሉ የምታገለግላት ቤቷንም ለእንግዳ ማደሪያ ያደረገች አንዲት ማርታ የምትባል ሴት ነበረች። ከዕለታት አንድ ቀን አባ ቴዎድሮስ የሚባሉ መነኩሴ ከእርሷ ዘንድ በእንግድነት አድረው በማግስቱ ከቤቷ ሲወጡ ማርታ የሚሄዱበትን አገር በጠየቀቻቸው ጊዜ እርሳቸውም ወደ ኢየሩሳሌም ሄደው ቅዱሳት መካናትን እንደሚሳለሙ ነገሯት። እነሆ ማርታም ከእርሷ ገንዘብ ወስደው የእመቤታችንን ስዕል ገዝተው ይዘውላት እንዲመጡ ለመነቻቸው። መነኩሴውም በራሳቸው ገንዘብ ስዕሉን ገዝተው እንደሚያመጡላት ቃል ገቡላት። አባ ቴዎድሮስ ኢየሩሳሌም ደርሰው ቅዱሳት መካናትን ከተሳለሙ በኋላ ስዕሏን ሳይገዙ ወደ አገራቸው ተመለሱ። ያን ጊዜም ስዕል መግዛትን ለምን ረሳህ የሚል የሚያስደነግጥ ቃልን ሰምተው ወደ ገበያ ተመልሰው መልኳ ያማረና የተወደደ የእመቤታችን ቅድስት ድንግል ማርያምን ስዕል ገዝተው በሐርና በንጹሕ ልብስ ጠቅልለው ይዘው እየተጓዙ ሳሉ ከሚያስፈራ ዱር ውስጥ ደረሱ። በዚያም ወንበዴዎች ተነሱባቸው። ከእነርሱም ሊሸሹ ሲሉ መንገድህን ሂድ የሚል ቃል ከስዕሏ ወጣ። መነኩሴውም መንገዳቸውን በሰላም ተጓዙ። ሁለተኛም በዚህ ደን ውስጥ አንበሳ በተነሳሳባቸው ጊዜ ከዚያች ስዕል የሚያስደነግጥ ድምፅ ወጥቶ አንበሳውን አባረረላቸው። አባ ቴዎድሮስም ይህን ሁሉ ድንቅ ተአምር ባዩ ጊዜ ያቺን ስዕል ለማርታ ከመስጠት ይልቅ ወደ አገራቸው ሊወስዷት ወደዱ። በመርከብ ተሳፍረውም በሌላ አቅጣጫ ሲሄዱ ታላቅ ነፋስ ተነስቶ ወደ ማርታ አገር ወደ ጼዴንያ ወሰዳቸው። ከመርከብም ወርደው ከብዙ እንግዶች ጋር ወደዚያች መበለት ቤት ደረሱ። ነገር ግን ማንነታቸውን ለማርታ አልገለጡላትም፣ እርሷም አላወቀቻቸውም ነበር። በማግስቱም ተሰውረው ወደ አገራቸው ሊሄዱ ሲሉ የቅጽሩ ደጃፍ ጠፍቶባቸው ሲፈልጉ አሉ። በመሸባቸውም ጊዜ ወደ ማደሪያቸው ተመለሱ። ማታ ማታ በሩን ያዩታል፣ ነግቶ መሄድን ሲሹ ግን የበሩ መንገድ ይሰወርባቸዋል። እንዲህም ሆነው እስከ 3 ቀን ድረስ ቆዩ። ማርታም አባቴ ሆይ አይምሮህ ተነክቷልን? ስትቅበዘበዝ አይሃለውና ምን ሆነህ ነው? ስትል ጠየቀቻቸው። እርሳቸውም ከእመቤታችን ስዕል የተደረገውን ተአምርና ስዕሏን ይዘው ለመጥፋት ያደረጉትን ጥረት ሁሉ ነግረው ራሳቸውን ገልጠው ስዕሏን ሰጧት። እርሷም የእመቤታችንን ስዕል ተቀብላ የተጠቀለለችበትን ልብስ በፈታቸው ጊዜ ወዝ ከስዕሊቱ ሲንጠፈጠፍ አገኘች። ከደስታዋ ብዛት የተነሳም የአባ ቴዎድሮስን እጃቸውንና እግራቸውን ሳመች። ከዚህም በኋላ ያቺን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር አኖረቻት። ማንም እንዳይዳስሳትም የነሐስ መስኮትን ሰራችላት። በቀንና በሌሊትም የሚያበሩ መቅረዞችን በፊቷ ሰቀለች። ከመቅረዞች ውጪም የሐር መጋረጃን ጋረደች። ከስዕሊቱ በታችም እየተንጠፈጠፈ የሚወርደውን የወዝ ቅባት የሚጠራቀምበት ከእብነ በረድ የተሰራ ወጭት አኖረች። እኒያ መነኮስም እስከሚሞቱበት ቀን ድረስ የእመቤታችን ድንግል ማርያምን ስዕል እያገለገሉ ኖሩ። የሀገሩ ሊቀ ጳጳስም የእመቤታችን ስዕል ሥጋ የለበሰች ሁና ባገኙና ተአምሯንም በተመለከቱ ጊዜ ከዚህ አምላካዊ ግብር የተነሳ አደነቁ። ከስዕሏ ከሚንጠባጠበው ቅባት ቀድተው ለበረከት ሲካፈሉም ወዲያውኑ በወጭቱ ውስጥ ሞላ። ስዕሊቱን ወደ ሌላ ቦታም ሊወስዷት በፈለጉ ጊዜ ንውጽውጽታ ሆነ። ብዙዎች በድንጋጤም ወደቁ። ስዕሊቱም እስከ ዛሬ ድረስ በዚያች አገር በጸደንያ ትገኛለች። በመዝሙር እግዚአብሔር በቅዱሳኑ ላይ ድንቅ ነው ተብሎ እንደተጻፈ እግዚአብሔር አምላካችን በልዩ ልዩ መንገድ ለሰው ልጅ ተአምራቱን ይገልጣል። በመጽሐፍ ቅዱስ ተመዝግቦ እንደምናገኘው እግዚአብሔር ከዓለት ላይ ውሃ እያፈለቀ ሕዝቡን ያጠጣል። እንደዚሁም ቅዱሳን ሐዋርያት በቃላቸውም በልብሳቸውም በጥላቸውም ሙታንን በማስነሳት ሕሙማንን በመፈወስ ተአምራትን ያደርጉ ነበር። ለምሳሌ ቅዱስ ጴጥሮስ በጥላው፣ ቅዱስ ጳውሎስም በልብሱ ቅዳጅ ያደርጓቸው የነበሩ ተአምራትን መጥቀስ ይቻላል። ከግዑዝ አለት ውሃን የሚያፈልቅ አምላክ ከሥጋዋ ሥጋ ከነፍሷ ነፍስ ተዋህዶ ካከበራት ከቅድስት ድንግል ማርያም ስዕል ወዝ እንዲፈስ ቢያደርግ ምን ይሳነዋል?
ሐዋርያት ከእግዚአብሔር ዘንድ በተሰጣቸው ጸጋ በልብሳቸውና በሰውነታቸው ጥላ ተአምራትን ማድረግ እንደተቻላቸው ሁሉ አምላክን በማኅፀኗ የተሸከመችው ወላዲተ አምላክ ቅድስት ድንግል ማርያም በስዕሏ ወዝ ብዙ ሕሙማንን መፈወስ ይቻላታል። ከቅዱሳን ልብስና ጥላ የእርሷ ስዕል ይከብራልና። ወስብሐት ለእግዚአብሔር። ይቆየን።